እድል ሞተች፣ መብላቷን ሳጣክ እጇን ታጠበች የሚለው ተረት እንግዲህ እድል ላይ ሰርቷል። አቤኒ ፍቅሬን ተቀበለኝ ብላ ሰክ ሰክ እያለች ስትሄድ ያልጠበቀችው ነገር ነው ያጋጠማት። ያዳ መልካም ጓደኛ እንደ ያዳ አይነት ስትጨነቁ ስትቸገሩ ከጎናችሁ የሚሆንና መፍትሄ የሚሰጥ ጓደኛ ይስጣችሁ። በመጀመሪያ ሲቀጥል ደግሞ እንግዲህ ትናንትና አረ ይለቀቅልን እባካችሁ ፍትህ ፍትህ በሉ በ comment ም እና ቪዲዮንም like እያደረጋችሁ አድርሱልኝ ባልኳችሁ መሰረት እንግዲህ ደርሶ ያው ቪዲዮ ድራማው ተለቋል። ክፍል 46 በጣም የሚገርም ነገር ነው የተፈጠረው። በጣም ደስ የሚል ነገር ተፈጥሯል። ይሄንን ቀን እንግዲህ ሁላችንም በጉጉት ስንጠብቀው ነበረ። ቀኑም ደርሷል። ነገር ግን አሁን አቤኔን ሌላ ወንጀል ውስጥ ልታስገባው እቺ ሰፍሳፋ ማለት ነው እድል እና ባለፈው ክፍል 45 ላይ ኢዛናና የናቲ ወንድም ምን አይነት ነገር ይፈጠራል እያልን ሁላችንም በጉጉት ስንጠብቀው ነበር። ግን ይሁንና የናቲን ወንድም ያው ሸውዶታል ኢዛና። ምክንያቱም ምንም ነገር የፈጠርኩት ነገር የለምና የሆነ ልጅ ሰው ነበረ ገንዘብ አበድሮኝ ማለት ነው አበድሮኝ እና መክፈል ስላልቻልኩኝ ከሱ ስለተሰወርኩ ለዛ ነው ፎቶ ለጥፎ እያፈላለጉኝ ያለው በማለት የናቲን ወንድም ሊሸውደው ችሏል። ይሁንና የናቲ ወንድም ያው የኢዛና ነገር አልተዋጠለትም። እርግጠኛ ነህ ልመንህ እያለ ነበረ እንትን ያለው እና አላመነውም፣ 100% አላመነውም። ከዛ እንግዲህ እና አቤልና እና ያዳን አገናኘኝ ብሎት ነበረ። ኢዛናም ታዲያ እነሱ ጋር እንዳይሄድ ስለፈራ ነገር ግን ሌላ ቦታ እነሱ የሌሉበት ቦታ ዝም ብሎ ሲያዞረው ውሎ ወደ ቤቱ መልሶታል። አልተገኘም። እና እንግዲህ አቤኔም ከዚህ በፊት እድል ስልክ ስታወራ ሰምቷትና እቺ ልጅ ምንም አልጣመችኝም፣ ምንም ነገር አላማረችኝም ያዳ እና ምናልባት የቅርባችንን አስቀምጠን የሩቅ ከምንፈልግ ይችን ልጅ መከታተል አለብን ብሎ አቤኔ ለያዳ ይነግረዋል። ያዳም ደግሞ እንዴት እንደዛ ልታደርግ ትችላለች ይለዋል። አቤኔም ግድ የለህም አሁን ይቺ ልጅ ወዴት እንደምትሄድ መከታተል አለብን በማለት ኢዛና ደውሎላት ነይ ቶሎ ባላት ሰዓት እሷም መምጣት አልችልም ብለው ነበር። ቢሆንም ግን መምጣት አለብሽ ግዴታ ብሎ ሲቀጥራት እድልም በኢዛና ሀሳብ ተስማምታ ወደ ኢዛና ስትመጣ አቤኔና ያዳም ተከታትለው መተው አይተዋታል። እነሱ ግን ሲያዩዋት በጣም ነበር የደነገጡት። ምክንያቱም እኛ ጋር ስትሆን አላየሁትም እንደ አዲስ ሆናን አይዟችሁ እፈላልገዋለሁኝ ይገኛል እያለች እያስመሰለች እንዴት እሷ በድብቅ ታገኘዋለች? ይሄ ነገር የዜማዬ መጥፋት እጁ አለበት። ስለዚህ እጇ ካለበት ደግሞ አለቃትም እያለ አቤኔ ሲፎክር ነበረ። የአዳም ታዲያ አይ አንተ እንደዚህ መሆን የለብህም መረጋጋት አለብህ። ምክንያቱም በችኮላ የሚሆን ነገር ይበላሻል፣ መጨረሻው አያምርም። ስለዚህ ትዕግስትህን ደግሞ ለዜማዬ ብለህ ትዕግስተኛ መሆን አለብህ ብሎ እንግዲህ አቤኒ እንዲረጋጋ አድርጎታል። ከዛም በኋላ እንግዲህ ፕላን አወጡ። ምክንያቱም ፍቅርሽን ተቀብያለሁ ነይ ቶሎ፣ ከዚህ በኋላ ዜማዬ ፍለጋ ጊዜን አላባክንም በላትና ደውለህ ንገራት ብሎ ያዳለ አቤን ይነግረዋል። አቤንም በያዳ ሀሳብ ተስማምቶ የምንድነው የእንቅልፍ መድኃኒት እንግዲህ አጠጥቶ ልክ ዛር እንዳለበት ሰው እንድትለፈልፍ አድርጓታል አቤኒ እድልን ማለት ነው። እሷም ታዲያ እኔ የምልሽ ይሄ ግንኙነታችን ይሰምራል ብለሽ ታስቢያለሽ? እኔ እኮ ዜማዬን እየጠበቅኩ ነው። ዜማዬ ትመጣለች አንድ ቀን ተስፋ አልቆርጥም በሚላት ሰዓት እድልም እባክህ ተስፋ መቁረጥ አለብህ እሷ አትመጣም ስለዋለች እና የአቤንም ኧረ ትመጣለች እንደዛ ትበይኝ ተስፋም አልቆርጥም ሲላት እሷ እኮ ሞታለች አትመጣም ስትለው እንግዲህ አቤኒ በጣም ነው የደነገጠው። ከዛም በኋላ ነው እንግዲህ አንገቷን ዘሎ ያነቃት።
ምክንያቱም ከማነቁ በፊት ግን ሌላም ቢያስለፈልፋት ጥሩ ነበረ። ምክንያቱም ከማን ጋር እንደገደላቻት ከማን ጋር እንዲያሸሸቻት የሚለውን ሁሉንም ከአንደበቷ በቃ ስልኩን record አድርጎ እርግጠኛ ነኝ record ያደርጋል። ደግሞ የሚፈጠረውን አታውሪ ብላችሁኛል ለካ አሁን የተፈጠረውን ነው እንጂ ወደፊት የሚፈጠረውን አታውሪ ብላችሁኛል። ያው እንግዲህ ለምዶብኝ ነው። ያው መቼም record አድርጎ እርግጠኛ ነኝ ያስቀምጣል አቤኔ ማለት ነው። ያወራችውን የለፈለፈችውን በሙሉ አቅዶበት ስለሆነ የጠራት record አድርጎ እንግዲህ ያው በ record ኡ ያስለፈልፋታል። በኋላ ህግ ቦታ ያቀርባታል፣ እስር ቤት ትገባለች ማለት ነው። እና እሷ ደግሞ እስር ቤት ስትገባ ያው እንግዲህ ዛናንም ጨምራ ነው፣ ብቻዋን አትገባምሽም። ብቻ እድል ትሞታለች አትሞትም የሚለውን እንግዲህ ያው አብረን ነው የምናየው ማለት ነው። መሞት የለባትም እንዲህ በቀላልማ መሞት የለባትም። የእጇን ማግኘት አለባት። በቁሟ ነው እንጂ መሰቃየት የምን መሞት? መሞትማ እረፍት ነው እንዴ ከሞተች እረፍት ነው። እና እንግዲህ ያው ብሩን ክፈሉ እያለም ደግሞ ናቲ እየደወለ ነበረ። ነገር ግን እሷ እድል ቀጠሮ ይዘው ነበረ ናቲን አሁንም መልሰው ለማገኘትና እሱንም ለማስወገድ ቀጠሮ ይዘው ነበር ከኢዛና ጋር በመሆን ማለት ነው። እና እንሰራለታለን በገዛ እጁ ሞቱን እያፋጠነ ነው። እና ኢዛና ተገናኝተን ወደዛ ማስወገድ አለብን ማን ይጨነቃል ብላ ከኢዛና ጋር ተስማምተው ኢዛና ምሽ በቃ መቼ እናገኘው ብለው ታወሩ በኋላ ነው እንግዲህ አቤኒ በመሀል ሲደውልላት የራስ ጉዳይ ኢዛና በማለት ፍቅሯን በማስቀደም ወደ አቤኒ ጋር ሄደችው ነበር። እናም ታዲያ አቤኒ ጋር ከሄደች በኋላ ልትሄድ ስትል ነው እንጂ ልትሄድ ስትል ኢዛና ደውሎ እሺ የት ነሽ? በቃ እንሂድና እናግኘው በሚላት ሰዓት እሷም እንደማትችል ዛሬ እንደማትችልና አስቸኳይ ነገር እንደገጠማት ትነግረዋለች። ከዚህ የበለጠ ምን አይነት አስቸኳይ ነገር ነው? ሌላ ቀን መሆን አይችልም ወይ ቢላትም ኢዛና እድል ግን በፍጹም ይሄ ነገር ሊያመልጠኝ አይገባም፣ ሌላ ቀን መሆን አይችልም፣ ግዴታ ዛሬ ነው መሆን የሚችለው በማለት ነው እንግዲህ ለኢዛና የመለሰችለት። ኢዛናን በጣም ተናዷል። እንደዚህ እኔ ላይማ መጫወት አትችይም፣ እሰራልሻለሁ፣ ኢዛና ማን እንደሆነ አሳያታለሁ እያለ እየፎከረ ነው። ምክንያቱም እሱ እድል የኔ ካልሆነች ላቤኒ ልትሆን አትችልም እያለ በጎን እየፎከረ ይገኛል ማለት ነው። ምክንያቱም እሱ ኢዛና እድል ናቶ እድል ደግሞ እንዴት ካቤኒ ጋር ትሆናለች? እኔ እየከፋኝ እሷ ልትደሰት ነው ወይ? አህያ ምን ከሞትኩ ሰርዶ ይበቃል እንደምትለው አህያ ማለት ነው። እና ሁለታቸው እንግዲህ ፉክክር ውስጥ ይገኛሉ፣ ኢዛናና እድል ማለት ነው። እድልም እንግዲህ ካቤኒ እጅ ካመለጠች ነው አለቀ። አሁን እንግዲህ ከስካሯ ወይም ከእንቅልፏ ስትነሳ ደግሞ አላውቅም ብላ ሽምጥጥ ልታደርግ ትችላለች። ምክንያቱም አላውቅም አላውቅም እኔ አላወራሁም እንደዛ ልትል ትችላለች። ቢሆንም ታወራች ደግሞ ያው record ካደረጋት ደግሞ ማስረጃ ይይዛል አቤኒ። ከዛ በኋላ ምን ይፈጠራል? አሁን እኔ የፈራሁት ልበል እንጂ ለእድልና ለኢዛና ፈራው። ታውቃላችሁ የናቲ ወንድም ማለት ነው ምን እንደሚያደርጋቸው ለማየት ጓጓሁኝ። ምክንያቱም የናቲ ወንድም እንግዲህ እንደምታዩት በጣም ክፉ ነው። ከዛሬ ዛሬና ነገ እና አቤኒና ያዳን ማግኘት አለብኝ እያለም እየፎከረ ስለነበረ ምን አይነት ነገር ይፈጠራል ከዚህ በኋላ እንግዲህ የሚለቀቅልን ቪዲዮ በጣም አጓጊ ነገር ነው የሚፈጠረው። ምክንያቱም ትናንት የተለቀቀው ምስክር ነው ማለት ነው። ትናንት የተለቀቀው ቪዲዮ በጣም ደስ የሚል ነበረ። ያው እየጠፉ ባይመጡ ቶሎ ቶሎ ቢለቁልን በጣም ደስ ይል ነበረ ማለት ነው። እውነት ለመናገር ዜማዬ ናፍቀናለች። ዜማዬ ትንጣልን እንዴ ትንጣልን። በቃ ናቲም ይምጣ፣ እውነት ናቲም ይምጣ። ከዛ በኋላ እነዚህ ደግሞ እድልና ኢዛና ደግሞ እንግዲህ መቼም ሰው በሰፈረው ቁና ነው የሚሰፍረው፣ ወይም ደግሞ የዘራውን ነው የሚሄደው። የዘሩትን ማጨድ ያለባቸው እድልና ኢዛና። እነዛኞች ደግሞ ዜማዬና ናቲ እንዲሁም አቤኔ ደግሞ ደስተኛ ህይወት መኖር አለባቸው። ለምን አሁን ለምሳሌ ናቲ የዜማዬን እህት አፍቅሮ ከእሷ ጋር ይሆናል።
ዜማዬ ደግሞ ከአቤኒ ጋር ማለት ነው። እንደዛ ይሆናል ብዬ አስባለሁ። ያው ወደ መጨረሻ አካባቢ ማለት ነው። ለማንኛውም እድል ስለተጋለጠች ደስ ያላችሁ በ like እና በ subscribe በ share አሳዩኝ። ቀጣይ ክፍል በጉጉት እንጠብቃለን። የእድል መጨረሻ።